በሰበታ ከተማ የሚገኙትን የወጣቶችና የሴቶች አደረጃጀቶችን በማስተባበር የኦሮሚያ ክልል የሴቶችና ወጣቶች አደረጃጀት በከተማዋ የደም ልገሳና ድጋፍ አድርጓል። ኮቪድ-19 ከተከሰተ በኋላ የክልሉ ሴቶችና ወጣቶች አደረጃጀቶች አቅመ ደካሞችን በመርዳት፣ ደም በመለገስና ሌሎች ተግባራትን በማከናወን ላይ እንደሚገኙ የአደረጃጀቶቹ ኃላፊዎች ነግረውናል። በሰበታ ከተማም የተደረገው የዚሁ አንድ አካል ነው።
እንደ ክልል ያለንን ነገር አደረጃጀቶች ጨምረንበት የልገሳውንም ፕሮግራም በዛው አጋጣሚ ደግሞ ከተማው ላይ የደም ልገሳን ወጣቶችና ሴቶችን mobilize በማድረግ የእኛን አባላቶች ማለት ነው የደም ልገሳ ፕሮግራም እንዲካሄድ እየተሰራ ነው ማለት ነው። ዛሬ
እንደ አቅማችን እንደ ወጣቶች እንደ ሴቶች አደረጃጀት ያለንን በባጀታችንም ሆነ በአንዳንድ አካባቢ ለምነን ባገኘነው ዛሬ ቢያንስ 200,000 የሚሆን ወጪ አውጥተን ዱቄትና ዘይት አምጥተን ለከተማው ማስተዳደር ለመስጠት ነው እዚህ የደረስነው ማለት ነው።
ደም በመለገስም ሆነ በከተማዋ ዜጎች ደም እንዲለግሱ የማስተባበሩን ስራ ሲሰሩ የነበሩ ወጣቶችም የደም ልገሳው ለራስ ወገን የመድረስ እንደሆነ ተናግረዋል።
ያው እንግዲህ ደም የምንለግሰው ለእናቶቻችን ወሊድ ላይ በተለያየ ጊዜ ላይ እናቶቻችን ዜጎቻችን ደም አጥቶ እንዳይሞቱ ወጣቶቻችን ማንኛውም ሰው ደም መለገስ የሚፈልገው ለወገኖቹ ለመለገስ የሚፈልገውን ሰው ሁሌ መለገስ አለበት። በየሶስት ወሩ በተቻለ መጠን መስጠት አለበት። ይህንን ያው እኛም እየሰራንበት ነው እንደ ወጣቶች ማህበር ማለት ነው። በተለያየ እንደ ከተማ እንደ ቀበሌያችን ሁሉም ሰጥቷል እንደ ከተማችን ማለት ነው። አሁንም ደግሞ ለወደፊትም 3 ወር ሲያልፈን ያም ፕሮግራም እንደግማለን ብለን አስበናል፣ እቅዳለን ማለት ነው።
እንደ ሴቶች ያው ብዙ ነገር ሰርተናል። ከወጣቶችም ጋር ሆነን አንዳንዶች ነገር ላይ ይሄ አሁን የመጣ ኮቪድ-19 ላይ ቤት ለቤት እየሄድን ብዙ ነገር አስተምረናል።
የኮሮና ቫይረስ መከሰት በቀን ስራ ኑሯቸውን የሚገፉ ሰዎች በቤት ሆነው ከሌሎች ድጋፍ የሚሹ አቅመ ደካሞች ድጋፍ እንዲደረግላቸው አድርጓል። ለዚህም የሚደረገው ድጋፍ ቀጥሏል።
በኮቪድ ጋር ተያይዞ የተፈጠረው ችግር ብዙ ሰዎች ያው ቤት እንዲቀመጡ እየተደረጉ ነው። ቤት ሲቀመጡ ደግሞ ትላንት ተንቀሳቅሶ ሲሰሩ የነበረው ነገር ያው እንቅስቃሴው ይገታል፣ የገቢ ምንጫቸው ይወርዳል። የኛ አባላት ሆኖም የኛ አባላት ሳይሆኑም ደግሞ ብዙ ሊረዱ የሚገቡ ሴቶች፣ ወጣቶች ሊኖሩ ይችላሉ። ያው ወጣቶች ባንል እንኳን በተለይ ሴቶች፣ እናቶች ስለሆኑ ማለት ነው። እነዚህን ሰዎች ደግሞ ያው እኛም እንደ አደረጃጀት ያለንንም ከአካውንት በማውጣት ሌላውንም ደግሞ ድጋፍ በመጠየቅ እነሱን ያው መርዳት አለብን ከሚል ነው። ባለፈው አንድ ዙር ቡራዩ ከተማ ላይ አድርገን ዛሬ ደግሞ ሰበታ ላይ ወደ 42 ኩንታል ዱቄትና 500 ሊትር የሚሆን ዘይት ነው ይዘን የመጣ ነው።
በከተማዋ ድጋፍ ለሚሹ ዜጎች የክልሉ የሴቶች አደረጃጀት ላደረገው ድጋፍ ደግሞ የሰበታ ከተማ አስተዳደር ምስጋናውን አቅርቧል።
ለሕዝባችሁ አስባችሁ ይህንን በሽታ መከላከል የምንችለው በመደጋገፍ፣ በመቻቻል፣ በመሰማማትና አብሮ በመሰለፍ ብቻ ነው ብላችሁ ላደረጋችሁልን ድጋፍ በራሴና በከተማ መስተዳድር ስም እጅግ አድርጌ አመሰግናለሁ።